ባልደረባችን ሲሳይ ኃይሌ 5 ኪሎ አካባቢ ከእንግዳ ጋር እየጠበቀችን ትገኛለች። ወደ እሷ እንወስዳችሁና የጀመርነውን መረጃ ደግሞ እንደዚሁ በቋንቋዎቹ በሁሉም እንቀጥላለን። የተለያዩ ሀገራት ላይ ክብረ በዓላቶች እንዴት ይከበራሉ የሚለውን በኦሮምኛ ቋንቋ፣ በትግረኛ ቋንቋም እንደዚሁ ለአድማጮቻችን ለቋንቋ ተናጋሪዎች ተደራሽ እናደርጋለን። ባልደረባችን ሲሳይ ኃይሌ ከእንግዳ ጋር 5 ኪሎ አካባቢ እየጠበቀችን ትገኛለች። እሷን በቀጥታ እናገኛታለን።
በድጋሚ ተገናኝተናል። ጸጋ ዳግማዊና መርሃዊት፣ በድጋሚ ለተመልካቾቻችንም እንኳን ለብርሃነ ጥምቀቱ እንዲሁም በዛሬው ዕለት ለሚከበረው የከተራ በዓል በሰላም አደረሳችሁ እንላለን። የታቦት እየሸኘን ከ5 ኪሎ ወደ ጃን ሜዳ ጉዞ እያደረግን የምንገኘው በርካታ ትዕይንቶች አሉ። ከሃይማኖታዊ አንድምታው ባለፈ ማህበራዊና ሌሎችንም እያስተዋልን ነው እየተጓዝን ያለ ነው። በመሀል እንግዲህ አንድ እንግዳ አግኝተናል። እንግዳው እንተዋወቅና።
አብይ ጌታሁን እባላለሁ። በማህበረ ቅዱሳን መደበኛ አገልጋይ ነኝ።
መልካም። የጥምቀት በዓል ሃይማኖታዊ አንድምታው እንደው ምንድን ነው?
እሺ፣ እንግዲህ የጥምቀት በዓል በዋናነት የሰው ልጅ በጥንተ ተፈጥሮ እግዚአብሔር በጸጋ አክብሮ ከፈጠረው በኋላ የሰው ልጅ በተፈጠረበት እግዚአብሔር በሰጠው ሕግ መኖር ሳይችል ቀርቶ በተሰጠው ነጻ ፈቃድ ተጠቅሞ የዲያብሎስን ቃል ሰምቶ በመበደሉ ምክንያት ጸጋው ተገፈፈ፣ ተራቆተ፣ ከእግዚአብሔር ተለየ፣ ከገነት ተባረረ። ስለዚህ ያንን መልሶ ሊሰጠው እግዚአብሔር አስቀድሞ ለአዳም በገባው ቃል መሰረት ከልጆቹ ከአዳም ልጆች ሰውነት ያንን ስጋ ለብስቶ ሰው ሆኖ ፍጹም አካል ፍጹም ገጽ፣ አንድ ገጽ አንድ አካል ወይም አንድ አካል አንድ ባህሪ ሆኖ ተወልዶ አዳምን ሊያድነው ወይም ልጅነቱን ሊመልስለት መጥቶ ተጠምቆ ያንን መወለጃውን የጸጋ ልጅነት የሚያገኝበትን ጥምቀትን ቀድሶ የሰጠበት ዕለት ስለሆነ ያንን እያሰብን ነው በዓሉን የምናከብረው።
መልካም። እንግዲህ የጥምቀት በዓል ሲከበር ያሉት የበዓል ድባቦች አሉና አንድምታው ድባቡ ምን ይመስላል?
እንግዲህ ድባቡ በዋናነት መነሻው ሃይማኖት ነው። ሃይማኖታዊ ይዘት ያለው በዓል ስለሆነ ከሃይማኖቱ የመነጨ ነው። እንግዲህ በሃይማኖቱ በዚህ የተገኘው ምንድን ነው? አንድነት ነው። እንግዲህ ሕዝብና አሕዛብን አንድ አድርጎ እግዚአብሔር በጥምቀቱ ሁሉንም ልጆቹ ያደረገበት በዓል ስለሆነ የሚያከብረው ምእመንም አጠቃላይ ሕዝቡ ሲያከብር ይህን እያሰበ ነው ማክበር ያለበትም፣ የሚያከብረውን በዚያ ስሜት ነው። እንግዲህ ምስጋናውም ልጅነትን የሰጠን አምላካችን እግዚአብሔር የተመሰገነ ይሁን፣ ምስጋና ይገባዋል፣ ወደ ቀደመ ክብራችን መልሶናል፣ ልጅነታችን ተሰጥቶናል እያለ ሕዝቡ በደስታ ነው ለአምላኩ ምስጋና እያቀረበ ያለውና እንግዲህ እግዚአብሔር አምላካችን እኛን ሲያድነን ያው ምንም ሳይኖረን ግን ዝም ብሎ ወዶን ነው። የሚወደድ ማንነት ሳይኖረን እሱ በፍቅሩ ወዶን ወደዚህ ምድር መጥቶ ስላዳነን ከፍቅር የሚመነጭ ነው። ይህም በዓል ስናከብር እየተዋደድን እየተፋቀርን፣ ለምን አምላካችን እኛን ወዶን አፍቅሮን መጥቶ ነውና ያዳነን። በዓሉን ስናከብር እየተዋደድን እየተስማማን በትህትና እየተደማመጠን አንተ ትብስ አንተ ትብስ እየተባባልን የምናከብረው በዓል እንደሆነ ነው ከበዓሉ የምናገኘው እሴትና በዛ እሴት በዓሉን ማክበር እንዳለብን ይሰማኛል።
መልካም፣ ከልብ አመሰግናለሁ። መልካም በዓል ይሁንላችሁ። ተመልካቾቻችን ተመልሰን ስንገናኝም በየመሀሉ እንደዚህ መረጃዎችን እያደረስናችሁ ከእናንተ ጋር ቆይታ ነው የምናደርገው። መልካም ጊዜ።